በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እዚህ የምገኝበት ከአዲስ አበባ 1000 ኪሎ ሜትር በላይ ተጉዤ ነው። ይሄ ያለሁበት ቦታ አሲምባ አባ ዘወንጌል የሚገኙበት አካባቢ ነው። ይሄ እንዳ መስቀል የሚባል ቤተክርስቲያን እየተሰራ አለ። በነገራችን ላይ ይሄ በኢትዮጵያ ውስጥ ካሉ ትልልቅ ቦታዎች መካከል አንዱ ነው። ብዙ ሚስጥርም እዚህ ተምረናል። አንዳንድ ነገሮችን እኔ የራሴ እየገለጽኩ ቪዲዮውን አሳያችኋለሁ። ለምሳሌ ከዚህ ከፊት ለፊት የምታዩት የአሲምባ ተራራ ይባላል። ፀሐይ ስላለ አይታይም እንጂ ይሄ አሲምባ ተራራ ዋናው ትልልቅ አለን የሚባል ሚስጥር የሚገኝበት ነው። በኡራኤል መጽሐፍ ላይም የሚገኝ ቦታ ነው። እዛች ጋር አይታይም እንጂ አንድ እንትን አለ። አባ ዘወንጌል የሚገኙበት ቦታ ነው። አባ ዘወንጌል ማለት በሕይወት ያሉ ትልቅ አባት ናቸው። ትልቅ በረከት ለኢትዮጵያ ያመጡ ናቸው። እሳቸው እንደውም የኢትዮጵያና ኤርትራን መታረቅ አስቀድመው የተናገሩ ናቸው። እዚህ ቦታ ላይ ቤተክርስቲያን በትንሹ የተሰራች ቤተክርስቲያን ያለች እዛች ጋር የምትታየው ማለት ነው። ያቺ ቤተክርስቲያን በስተግራ ያለው ቆርቆሮ፣ መሀል ላይ ያለው ቆርቆሮ ሳይሆን መጨረሻ ላይ ያለው ቆርቆሮ የምታዩት እሷ ጽላት የአጼ ገብረ መስቀል የተከላት የአጼ ካሌብ ልጅ ነበረ። ከዛ ተሰውራ ነበርና በ1980ዎቹ ነው ይቺ ቤተክርስቲያን እንደገና የተሰራችው። እና እዚህ ተራራ ላይ ይሄ አሲምባ ተራራ፣ አሲምባ ማለት የብርሃን ቦታ ነው። በኢሮብ ቋንቋ ሳሆ የሚባል በኢሮብ ብሔረሰብ ቋንቋ ማለት ነው። እና ይሄ ቤተክርስቲያን በርካታ ሰዎች ከአዲስ አበባ እየመጡ ነው እያሰሩት ያለው። አባትም እዚህ ያሉት አባ ዘወንጌል ትልቅ በረከት እያደሉ ነው ያሉት። እና እንደውም ቦሌ መድኃኔዓለምን የሰራው ሰው ሁላ ይሄ መጥቶ እንደገና redesign አድርጎ አተልቆ ለማሰራት ፈልገው ነበር፣ ግን ፍቃድ ሳይሆን ቀርቶ አሁን እየተሰራ ነው ያለው። የሚገርመው ይሄ ቤተክርስቲያን ተጀምሮ አባ ዘወንጌል የኢትዮጵያና ኤርትራ አንድ ላይ ሆነው አክብረው ነው የሚመርቁት ሲሉ ሲናገሩ ነበር። እዚህ አካባቢ በስራ የሚሳተፉ ሰዎች እንደውም ማመን ተስኗቸው እንደውም ጥል ላይ እንደሆኑ አገራቱ ሲነግሯቸው የለም በእግዚአብሔር ኃይል የማይሆን ነገር የለም ይሆናል እያሉ ነበር ነው። እዛ አካባቢ በርቀት ላይ ያለው ይሄ ፊት ለፊት የምታዩ ተራራ እዚሁ ከዚህ አሁን ቤተክርስቲያን ከሚሰራበት ጋር ወደ 40 ህፃናት፣ ስውራን ህፃናት አሉ። ፍቃድ የተሰጠ ሰው እነሱን ሊያያቸው ሊያናግራቸው ይችላል ይባላል። ስለዚህ ቦታ ስለ አሲምባ ነጮቹም አስቀድሞ በይበልጥ በደንብ ያውቃሉ ነው የሚባለው። ይሄ አሲምባ ተራራ ላይ በተለይም የሳጥናኤል ጎል በኢትዮጵያ ተብሎ የታተመው መጽሐፍ ላይም ተጠቅሷል። ሌላም መጽሐፍቶች ላይም እንደተጠቀሰ ነው የሚነገረው። አባ ዘወንጌል ደግሞ እዛ ታች የሚገኙ ቦታች ታች ያሉ ሰዎች በርካታ ሰዎች እየመጡ እየተባረኩ ይሄዳሉ። ዓለምን ዞሮ የባረኩ ናቸው። ኢትዮጵያ ውስጥም አለ ከሚባለን ሚስጥረኛ ቦታ አንዱ ይሄ አሲምባ ነው። ብዙ ነገር ነው የተነገረው፣ ግን ያው ሁሉንም ነገር መናገር እናንተንም የምትመለከቱ ቪዲዮንም እንትን ላለ ማለት ላለማስቀረት መታችሁ ከዚህ ቦታ እንድትካፈሉ ነው። ያለንበት ከፍታ 3050 ሜትር ከባህር ጠለል በላይ ነው። ይሄም ከነ እንጦጦ ተራራ ከፍታ በላይ ነው። እዚህ አካባቢ የመጨረሻው ከፍታ ነው ያለው ይሄ አሲምባ የሚባለው ቦታ። ሌላው እዚህ ለመድረስ ከመቀሌ ከመጣችሁ በኋላ ከመቀሌ አዲግራት፣ ከአዲግራት ደግሞ 60 ኪሎ ሜትር ከባድ የሆነ እኛ የመጣነው አሁን በእነዚህ እንትን ውስጥ ወጣ ገባ ውስጥ ነው። እንደዚህ አይነት መንገድ ሸዋ ላይ በተለይ ወደ መልከ ጼዴቅ ሲኬድ ሁለት እጥፍ ሁለት ጊዜ የሚሻገሩትን ገደላማ ቦታዎች ጋር ይመሳሰላልና ከበድ ያለ መንገድ እንደሚጠብቅ ማሰብ ነው። Four wheel ላይ በተለይም long base መኪና ነው እኛ የተጠቀምነው፣ አስቸጋሪ መንገዶች ስለነበሩት ነው። የሚገርመው ከዚህ ወደዛ ደግሞ እነ ጉንዳ ጉንዳ አሉ። ጉንዳ ጉንዳ ላይ ደግሞ እስከ 2500 መጽሐፍ የተሰወሩ በርካታ መነኮሳትም የተሰወሩ አሉ ተብሎ ይታመናል። ይህ አሁን የኢትዮ ኤርትራ ከተከፈተ በኋላ የደብረ ቢዝን አበምኔት እዚህ መጥተው አባ ወንጌል ጋር ተባርከው ሄደዋል ነው የሚባለው። ምክንያቱም የዚህን ቦታ በረከት ያውቁ ስለነበረ ነው። አጠር አድርጌ ነው ብዙውን ነገር አላጫወትኳችሁም። ግን መታችሁ ከቦታው እንድትባረኩ የእግዚአብሔር አምላክ ፍቃድ ይሁን። አባ ዘወንጌልም እያሉ መታችሁ ብትባረኩ ጥሩ ነው። ይሄ ስብከት ወይ ሌላ ነገር ሳይሆን ለራስ ለእኛ የምንለው በረከትን እንድናውቅ ስለሚያስፈልገን ነው። እግዚአብሔር ይስጥልን። አመሰግናለሁ። ግን አንድ ነገር እዚሁ እግረ መንገዱን አንድ መነኩሴ ያጫወቱኝ ልንገራችሁ። የአፕልን ማስታወቂያ፣ አፕልን ራሱ፣ ይሄ አይፎን የምንለው አፕልን ራሱ፣ apple የተገመጠችው apple ነች አይደለም? እሷን እንደውም ሻኪራ በሆነ ጊዜ እሱን ገምጣ እየተነሳች ታይታለች ይባላል። እና ያ የአዳምና ሔዋንን የገመጡትን apple ለማስታወስ ያን ከዛ ጋር የክፉ መንፈስ ምልክት እንደሆነ ነው የነገሩኝ። ስለ website ወይም ደግሞ WWW ስለሚባለው እሱ taboo ነው የሚባለው አሉ። Taboo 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 ወይም WWW 666 መግቢያው ነው የተባልኩት። እንግዲህ የተነገረኝን ነው ያካፈልኳችሁ፣ እኔ አይደለም እንትን ያደረኩትና እግዚአብሔር የሰማችሁትን በልቦናችሁ ያሳድርና ከዚህ ቦታ መታችሁ ከበረከቱ እንድትሳተፉ እግዚአብሔር ይስጥልን። ሀገራችን ኢትዮጵያን ይባርክልን። ትንሳኤያችን እጅግ በጣም ቀርቧልና ከትንሳኤያችን ያሳትፈን። አሜን።